የ2013 ዓ.ም. በጎ ሰው ሽልማት ስነ ስርዓት በትላንትናው ዕለት ተካሂዷል። በሥነ ስርዓቱ ላይ የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር ጸሐፊ ትእዛዝ አክሊሉ ሀብተወልድ ሽልማት ልዩ ተሸላሚ ሆነው ሲመረጡ፣ መንግስታዊ የሥራ ኃላፊነትን በብቃት መወጣት ዘርፍ ዶክተር ኢንጂነር ስለሺ በቀለ ተሸላሚ ሆነዋል። ነጻነት ላቀውን ከተሸላሚዎቹና ከመርሃ ግብሩ አዘጋጆች ጋር ቆይታ አድርጎ ተከታዩን አዘጋጅቷል።
በጎ ሰው ሽልማት ከሀሳቡ መጠንሰስ ጀምሮ ዛሬ እስከደረሰበት ደረጃና ለሚመጡት ጊዜም እንግዲህ ተሸክሞት የሚቀጥለው ዲያቆን ዳንኤል ክብረት አጠገቤ ይገኛል። ዳኒ፣ ስለ ጊዜ እጅግ አድርጌ አመሰግናለሁ። ሀሳብን አጠር አድርገህ እስኪ ንገረኝ።
እኔም ባላገሩ ስለ ጊዜው በጣም ባላገሩን የምናውቀው እንግዲህ በሀገራዊ ስዕሉ ነው እና በዚህ እንግዲህ አምናም ዘንድሮም አብሮን የቆመ ቴሌቪዥን ስለሆነ በጣም እንወደዋለን። ኢትዮጵያ ውስጥ እንደምታየው በተለይ አሁን ብሶበት መልካም ዜና እየጠፋ እንደው በቃ እየጠፋ ነው እና ሁሌ የሚያሳስበን በነገራችን ላይ እኛ እንዴ ልጆች ለእኛ አሁን ምንም ላይመስለን ይችላል፣ የሆነ እድገት ነው፣ ግን ልጆቻችን እኮ ኢትዮጵያ የሚባለውን ነገር እንዴት ሊቀርጹ ነው? ጥሩ ሰው የሌለባት እንትኑ ይመስላቸዋል እና ያ እንዳይመስላቸው እንዲህ አይነት ሰዎችን ሲሰሙ እኔም እንደነሱ እሆናለሁ፣ ቻችን ኢትዮጵያውያን ይሆናሉ። ይሄ ካልሆነ የውጭ ሀገር ሞዴል ይኖረናል እና እሱን በመፍራት ነው ያደረግነው። ዘንድሮ ደግሞ የምታየው በጣም የተሳካ ደስ የሚል ነበረ።
ኮሚኒኬሽን ዘርፍ ላይ የተለያዩ እንግዲህ እጩዎች ነበሩ። ከነበሩት እጩዎች መካከል ደጀኔ ጥላሁን፣ ስለአባት ማናዬና ዶክተር ንጉሴ ተፈራ ነበሩ እጩ የነበሩት። እዚህ አጠገቤ አሸናፊ የሆኑት ዶክተር ንጉሴ ተፈራ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁኝ። ዶክተር ንጉሴ፣ ስለ ጊዜው እጅግ አድርጌ አመሰግናለሁኝ። ስሜቶን ያጋሩኝ እስኪ እንደው አሸናፊ ከመሆኑ ባለፈ እንደ አጠቃላይ የተሰማዎትን ስሜት።
አንዱ መቼም በዚህ ሀገር ቀደም ብዬ እንዳልኩት እውቅና እንደ ሰማይ የራቀ ጉዳይ ነው። አንዱ በብዙ ሀገሮች ካለው ባህል ይልቅ ይሄ የበለጠ መዳበር ያለበት ነው። ከዚህ አቅጣጫ በእውነት ለዚህ ሽልማት በመብቃቴ እጅግ በጣም ደስ ይለኛል። ከሁሉ በላይ ደግሞ እጅግ ከፍተኛ ብዙ ነገር ያደረጉ፣ ከእኔም የሚበልጥ የሰሩ ሰዎች በእውነት በዚህ ሰዓትና ሁኔታ እውቅና እንዲያገኙ ማድረግ ትውልዱን የበለጠ የሚያበረታታ ስለሆነ በጣም አስፈላጊ ነው። እኔ በዚህ አቅጣጫ ላደረኩትና ለሰራው ስራ ወደ 4፣ 5 አስርት ዓመታት ለተደረገው እውቅና በጣም ደስ ብሎኛል። በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ ስለ ጊዜዎት፣ ሀሳቦትንም ባጠር አድርገው ስላጋሩ እንዲሁ ክብረት ይስጥልኝ። በጣም አመሰግናለሁኝ። ተሸላሚ ሆነዋል በዚህ በዘጠነኛው የበጎ ሰው ሽልማት ላይ ምን ማለት ሊሆን ይችላል? እንደው ስሜቶን ያጋሩኝ እስኪ።
በጣም ደስ ይላል። ደስታ ይሰማዋል። ይሄንን ፕሮግራም ላዘጋጁት ሁሉ በጣም ምስጋና ማቅረብ እፈልግ። የዛሬው ሽልማት ለወደፊት ብዙ ለሕዝባችን ለሀገራችን እንድትሰራ የሚያደርግ ነው። እኔ ያው እንደሚታወቀው በንግድና በስራ ፈጠራ ነው የተሸለምኩት። አሁን በሰባት ዘርፎች እየሰራን ነው። ወደ ጥረናል። ለሀገራችን ኢኮኖሚ አስተዋጽኦ እያደረግን ነው። የበለጠ በሌሎች ኢንቨስትመንቶች በመስራት ብዙዎችን ለመቅጠር፣ እጥፍ ለማድረግ፣ ከዛም በላይ ለማድረግና የሀገራችንን ብልጽግና ለማረጋገጥ በከፍተኛ ሁኔታ እየሰራን ነው። ይሄም የሞራል ስንቅ ይሆነናል። ይሄ የቴሌቪዥን ፕሮግራምም ይሄንን የበጎ ሰው ፕሮግራም በማስተላለፉ እጅግ በጣም እናመሰግነዋለን፣ እንደግፈዋለን። ለኢትዮጵያ ሕዝብ ሰላም፣ እድገት፣ ብልጽግና አዲሱ ዓመት እንዲያመጣለት እጠብቃለሁ። አመሰግናለሁ።
በዘጠነኛው የበጎ ሰው ሽልማት ላይ ለመንግስታዊ ኃላፊነትን በብቃት በአግባቡ በመወጣት በሚለው ዘርፍ ላይ አሸናፊ ሆነዋል እርሱ። እዚህ ጋር ተያይዞ ሀሳቦትን ስሜቶን ያጋሩኝ እስኪ።
እኔም ወስደው ይሄ ኃላፊነትን በመወጣት፣ ኃላፊነት ውጤታማ ሊሆን የሚችለው የብዙ ሰው የጋራ ልፋት በቡድን በቲም በሚሰራበት ጊዜ ነው እና ይህንን ስራ ለማወደስ ወይንም ደግሞ ውጤቱን በአገር ደረጃ እንዲታወቅ ለማድረግ በርካታ ብዙ ሺዎች በሰሩት ስራ ነው እኔ ፊት ወጥቼ የተመሰገንኩት እና ለሁሉም ነው ክብሩ የተሰጠው እና የክብር ሽልማቱ የሚገባው እኔ መስሪያ ቤት የሚሰሩ ሰራተኞች፣ በየተጠሪ ተቋማት የሚሰሩ ሰራተኞች ባበረከቱት አስተዋጽኦ ነው። በተለይ በመጠጥ ውሃ ባለፉት 3 ዓመታት ወደ 14 ሚሊዮን ሕዝብ አዲስ ከ61 ሚሊዮን ወደ 75 ሚሊዮን ንጹህ መጠጥ ውሃ የሚያገኝ ማድረግ ችለናል። ይሄ በ2022 ሁሉም ኢትዮጵያዊ ማንኛውም corner ላይ ያለ ንጹህ የመጠጥ ውሃ እንዲያገኝ ከምናደርገው ትልም ነው። ብርሃን ለሁሉ በሚለው ፕሮግራም እንደዚሁ ወደ 860 ከተሞች ኤሌክትሪክ እንዲያገኙ በ3ቱ ዓመት ውስጥ፣ እንዲሁም 756 ሺህ ቤቶች ወይም 4.2 ሚሊዮን ያህል ሕዝብ ኤሌክትሪክ እንዲያገኝ ሰርተናል። በመስኖም እንደዚሁ ከግብርና ሚኒስቴር ጋር በመቀናጀት በርካታ ስራ ተሰርቷል። በተለይም በክልሎች የተሰራው ውጤታማ የመስኖ ልማት ከመልካም ስትራቴጂ ራዕይ ካለው መሪያችን ጋር ተሰናስሎ የተሰራ እና ውጤቱም ደግሞ በጥሩ ሁኔታ የኢትዮጵያን ችግር፣ የምግብ እጥረት ችግር ሊቀርፍ በሚችል መልኩ እየተሰራ ያለ ነው። ከዛም አልፎ ደግሞ ወሳኝ የሆኑ እንደ ህዳሴ አይነት ግድብ ፕሮጀክቶች በትልቅ ደረጃ ያሉ፣ ክርክር ያለባቸው፣ የእኛ ተቀናቃኞች ውጤታማ እንዳይሆን ተጽዕኖ በተለያየ ደረጃ የሚያሳርፉትን በመከላከል በበቂ ሁኔታ ተዘጋጅተን ያንን ወደ መስመር በማስገባት የኢትዮጵያን መብት፣ ሉዓላዊ መብት በትክክል አስረግጦ በማስረዳት ካገኘነው ውጤቶች ነው እንግዲህ እንደዚህ አይነት recognition ወይንም ደግሞ እውቅና የተሰጠው ማለት ነው።